Hi ወዳጆቼ፣ እንደው እንኳን ወደ ከተማ አካዳሚ በሰላም መጣችሁ። በዛሬው የ Microsoft Word ትምህርታችን ደግሞ ስለ ribbon ን customize እንዴት እንደምናደርግ ነው የምናየው። Ribbon ን customize ማድረግ ስራን በጣም ያቃልላል። ስለዚህ ለዛ እንዲረዳን እንዴት tab ኣችንን እንደምንሰራ፣ command ኦች እንዴት እንደምንጨምርና quick access ን እንዴት ራሳችን አመቻችተን እንደምንሰራ አብረን እናያለን። በመጀመሪያ የምናደርገው እንዴት የራሳችንን tab እንደምንሰራ ነው። የራሳችንን tab መስራት አስፈላጊነቱ ለምንድን ነው? እዚህ ጋር እንደምታዩት Word ብዙ አይነት tab ኦች አሉት። Home፣ insert፣ design፣ layout፣ reference፣ mailing ምናምን የመሳሰሉ ብዙ እና እያንዳንዱ ጋር አንድን ነገር ለመስራት አንደኛው አንድ ሪባን እዚኛ ውስጥ ሪባን ውስጥ እንገባለን። ሌላ ደግሞ ማከል የምንፈልገው ጋር ለማግኘት እዚህ ጋር እንገባለን። በእያንዳንዱ ሪባን ውስጥ የምንፈልገውን ለማግኘት በእያንዳንዱ ሪባን ውስጥ ገብተን ነው edit የምናደርገው ወይ ደግሞ format ስናደርግ ጽሁፎቻችንን የምንመላለሰው። ለዛ ግን አጭሩ መንገድ የራሳችንን ሪባን እዚህ ውስጥ ብንሰራ፣ የምንፈልጋቸውን ደግሞ tools ኦች እዛ ውስጥ እና command ኦች እዛ ውስጥ ብናደርግ አንድ tab ውስጥ ሁሉንም የምንፈልገውን ነገር ሁሉ አድርገን ቀጥታ ከአንድ tab እንድንገለገል ይረዳናል ማለት ነው። እንዴት ነው የራሳችንን tab የምንሰራው? እዛ እናደርገው ምንድን ነው? ፋይል ላይ እንመጣለን። ከዛ option ላይ እንመጣና ከዛ እዚህ ጋር ያሉትን ኦፕሽኖች እናያለን። እዚህ ጋር customize ribbon የሚል አለ። Customize ribbon ን ስከፍቱት አሁን Word ላይ ያሉትን ሪባኖች እዚህ ጋር ታገኟቸዋላችሁ። ለምሳሌ እዚህ ጋር home፣ insert፣ design፣ layout፣ reference ምናምን የመሳሰሉት ሙሉ እዚህ ጋር ያሉት ናቸው። Home፣ insert፣ design፣ layout፣ reference፣ mailing፣ review ምናምን የመሳሰሉት ናቸው። ስለዚህ የራሳችንን እዚህ ጋር ለመጨመር አንድ የራሳችንን customize አድርገን እዚህ ጋር ሁሉን የሚሰበስብልን ሰብስቦ ሁሉንም tool አንድ ጋር የሚያደርግልን እዛ ጋር መጨመር እንችላለን ማለት ነው የራሳችንን። ስለዚህ የራሳችንን ሪባን ለመስራት የምናደርገው ምንድን ነው? እዚህ መካከል የራሳችንን ለማስገባት እዚህ ጋር new tab የምለውን እንነካለን። እዚህ ጋር ይኸው ከ home ቀጥሎ የኛ new tab መጣ ማለት ነው። ለዛ ስያሜ ለመስጠት right click እናደርግና ስም እንሰጠዋለን። ለምሳሌ ከተማ አካዳሚ ብዬ ስም ብሰጠው ሪባን ሰራን ማለት ነው። ስለዚህ እዚህ ጋር ቀጥሎ የራሱ እያንዳንዱ የራሱ group ማለት ለምሳሌ home ን ስታስቡ እዚህ ጋር እነኚህ ሁሉ group ኦች አሉ። Font ን፣ text ን፣ setup ን እንደምንሰራ እዚህ ጋር title ኦች፣ heading ኦች እንዴት እንደምናስተካክል ይሄ ሁሉ በ home ስር ያለ group ነው። በ insert ስርም ደግሞ እንዲሁ ሌላ በእያንዳንዱ ሪባን ውስጥ ይህ የራሱ group አለው። ስለዚህ የራሳችንን group ደግሞ እዚህ ውስጥ ደግሞ እኛ አሁን ይህንን ከሰራን በኋላ፣ የራሳችንን tab ከሰራን በኋላ እዚህ ውስጥ ለመጨመር የራሳችንን ለ tools እዚህ ጋር ለማምጣት ለምሳሌ እዚህ ጋር ብናመጣ ለምሳሌ ከነኚህ tool ኦች አንዳንዱ ለምሳሌ copy፣ cut ምናምን የሚሉትን ወደዚህ ለመጨመር እዚህ ጋር እናደርግና እዚህ ጋር ነክተን add ብንለው እንደዚህ ይገባልና ማለት ነው። ሌሎችም ዝም ብለን እንደዚህ የተወሰኑትን ብንጨምር እንደዚህ እናደርግና የራሳችንን tab አለን፣ የራሳችንን group ሰርተናል። እሱን እናደርግና ከወደታች ወርደን OK ስንለው የራሳችንን tab ሰራን ማለት ነው። እዚህ ጋር አይታችሁት እንደሆነ በፊት home ብሎ insert ነበር የሚለው፣ አሁን የራሳችንን group ሰራን። እዚህ ጋር ከተማ አካዳሚ የሚል tab ሰራን ማለት ነው። ስንከፍተው እነኚህ tool ኦች አሉት ማለት ነው። ስለዚህ በዚህ መልኩ የምንጠቀምባቸውን tool ኦች ሁሉ ሰብስበን የራሳችንን tab ሰርተን የምንጠቀምባቸውን tool ኦች በሙሉ ሰብስበን እዚህ ጋር ቀጥሎ የምናየው ደግሞ እንዴት quick access toolbar ላይ የራሳችንን command ኦች እንደምንጨምር ነው። Quick access toolbar እንደምታውቁት እዚህ ጋር ነው። በ lesson one ኣችን ላይ ይሄ ምን ማለት እንደሆነ አስረድቻችኋለሁ። Quick access toolbar እዚህ ጋር ነው። አንዳንዴ ማይክሮሶፍት ሁሉን ነገር ፊት ለፊት አናገኝም። ብዙ የተደበቁ ከውስጥ ብዙ tools ኦች አሉ እና ስራችንን ሊያቀላጥፉ የሚችሉ፣ ነገር ግን በአንዴ አናገኛቸውም። አንዳንዴ እንደሱ አይነት ነገሮችን ፈልገን ወደ ፊት ለፊት እናመጣቸዋለን። ለምሳሌ እዚህ ጋር እሱ ጋር አንድ ነገር ለመጨመር እንደ በፊቱ ፋይል ጋር እንሄዳለን፣ option ጋር እንሄዳለን። እዚህ ጋር quick access toolbar የሚል አለ። Quick access toolbar እዚህ ጋር ያሉት በሙሉ እነኛውና እዚህ ውስጥ አሉ ማለት ነው። ስለዚህ የራሴን እዚህ ጋር አንድ ነገር ለመጨመር ምን አደርጋለሁ? ለምሳሌ okay፣ በድምፅ እንዲያነብልኝ የሚያስችል ጽሁፍን አንድ tools ልፈልግ። ለዛ ሁሉንም ለማግኘት ለምሳሌ popular command ነው። እኔ all command ን አውጣልኝ እለዋለሁ። እና ለመናገር speak የሚያደርግ tools ን ለመጠቀም ለምሳሌ S ላይ ነው የሚገኘው። ወደ S ልውረድና S አካባቢ S ላይ ሄጄ ይኸውላ ለምሳሌ speak የሚለውን add ብለው this one quick okay እለዋለሁ እና okay ብዬ እወጣለሁ። እዚህ ጋር አሁን speak እዚህ ጋር አለ ማለት ነው። እዚህ ጋር እንደዚህ ብለው ድምፁን ይነግርልኛል ማለት ነው። አሁንም እዚህ ጋር ለምሳሌ እዚህ ጋር አድርጌ ይሄንን አንብብልኝ ብለው okay፣ እዚህ ጋር ይሄኛው ምናልባት እምቢ ያለው የ net ከ website ላይ ዝም ብዬ ቀዳው ስለሆነ ይሆናል። እዚህ ጋር ራሴ type ያደረኩትን አሁን አንብብልኝ ብለው እዚህ ጋር በድምፅ እንዲህ ሳደርግ
Customize.
customize ያነብልኛል ማለት ነው። እያንዳንዱ ግን ይሄ ድምፅ ይሄ tools ግልጋሎቱ በድምፅ አንዳንድ ነገሮችን ለማረጋገጥ እንደዚህ አይነት tool ኦች እንጠቀማለን እና በተለይ በእጃችሁ የጻፋችሁት ከሆነ ሙሉ paragraph ም highlight አድርጋችሁ እንደዛ ያነብላችኋል።
Create.
ስለዚህ የምንፈልገውን ነገር በሙሉ እንደዚህ በቀላሉ እዚህ የራሳችንን tab ፈጥረን እዚህ የራሳችንን tools ኦች በመደርደር፣ እንደገና ደግሞ በጣም critical የሆኑና አንድ critical tool ከሆነ እዚህ quick access toolbar ላይ በመጨመር የራሳችንን ribbon customize አድርገን መጠቀም እንችላለን ማለት ነው። እና Microsoft Word በብዙ መልኩ በራሳችሁ መልክ መጠቀም ትችላላችሁ። ለዛሬ ያለን ትምህርት እንግዲህ ይሄን ይመስላል። የሚቀጥለውን lesson ላይ እንገናኝ። እስከዛው ደህና ሰንብቱ።